ወይንም ይሄ ካልሆነ ኢትዮጵያ በምታውቂው ሰው፣ ለቤተሰብ የሚሆን ከቤተሰብ ውጭ ብቻ የምታውቂው ነው ሰው ውክልና ትሰጪውና ያ ሰው ሸሪያ ፍርድ ቤት ሄዶ ጉዳዩን ይንገራቸውና ኒካ ያስወርዱልሻል።
Okay፣ ከዚህ ውጪ መውረድ አይችልም። እሱ ካላወረደው ወይ ሸሪዓ ካላወረደው።
ያ።
መርሐባ፣ ሹክራን፣ ጀዛኩሙላህ ኸይር።
አፍወን።
ሰላም አለይኩም ሁሱ።
ወአለይኩም ሰላም ወረሕመቱላህ።
ሁሱ፣ እንትን አንዲት ሴት ለመጀመሪያ ጊዜ ከባሏ ጋር ተፋታለች ማለት ነው። ያኔ ፈትቼሻለሁ ምናምን ብሏታል ማለት ነው። በቤተሰብ ያኔ በአባቷ ነው ምናምን በሰው ነው የፈታት። ከዚያ አሁን ላይ ለመመላለስ ቢፈልጉ እንዴት ነው የሚያደርጉት?
ፈትቼሻለሁ ብሏታል።
አዎ፣ ፈትቼሻለሁ ብሏታል በስልክ ምናምን እንደዚህ፣ አዎ ተባብሏል። ከዚያ
እሺ፣ ኒካ ማነው ካሰሩ በኋላ አብረው ህይወትን ጀምረዋል ወይንስ ዝም ብሎ ኒካሁ በአየር ላይ ያለ ነው የፈታት?
ምን አልሰማሁም።
አብረው ህይወትን ጀምረዋል? አንድም ቀን ቢሆን አድረዋል አብረው ከኒካሁ በኋላ ወይንስ አላደሩም?
አዎ፣ በፊት አብረው ኖሩ ነበር እንደተጋቡ ማለት ነው። ከዚያ በኋላ ላይ ነው።
ስለዚህ ፈትቼሻለሁ ካላት ኒካሁ ይወርዳል።
እሺ፣ እንዴት ነው መመለስ የሚችሉት? እንዴት አድርገው ነው?
ሶስቱንም ኒካ አልጨረስም። የመጀመሪያ ፍች ነው አይደለም?
አዎ፣ የመጀመሪያ ነው።
አሁን ከፈታት ምን ያክል ጊዜ ሆኗል? ሶስት ሀይድ አይታ ጨርሳለች ወይንስ ገና ነች?
አዎ፣ ቆይታለች። አዎ።
እንደሱ ከሆነ እንደ አዲስ ኒካ በማሰር ነው የሚመላለሱት።
እሺ፣ አባቷ እምቢ ብሏል ማለት ነው። አልመልስሽ የምትመለሽ ከሆነ ብሏታል። ከዚያ አባቷ ነው በፊት የሚያፋታት፣ አሁንም እንደዛ እያላት ስለሆነ እሷ በራሷ ፈልጋለች እና እንዴት ነው የምትስረው?
የአባቷ አባት አለ በህይወት?
አዎ፣ በህይወት አለ።
እና እነሱ ፈቃደኛ ይሆናል አያቷ ለማሰር ኒካህ?
አያቷ አይደለም፣ አባቷ ነው ያለ ያልኩት። አያቷ ካልከኝ የለም።
እሺ፣ ወንድም አላት?
የላትም።
አጎት አላት?
የላትም።
ሸሪዓ ፍርድ ቤት መሄድ ይችላሉ? ለማንኛውም አዳምጪ። እንዴት ነው የሚሄዱት? ማን ማን ናቸው የሚሄዱት? የኒካህ ለማሰር መሟላት ያለባቸው አካሎች ናቸው። አንደኛ ባል ሊሄድ ይገባል። መሄድ ይችላል እሱ ሸሪዓ ፍርድ ቤት እዛው ነው ያለው።
አዎ፣ እዛው ነው ያለው።
በቃ እሱ እንዲሁም ደግሞ ሁለት ሻሂዶች ምስክሮች፣ ሶላት የሚሰግዱ ሙስሊም ሰዎችን ይዞ ይሄድ።
ይችላል።
ገብቶሻል?
ማንኛውም ሰው ያኔ ሙስሊም የሆነ ሰው ማለት ነው።
አዎ፣ ሁለት ሶላት የሚሰግዱ ሰዎች መሆን አለባቸው። እነሱን ሻሂዶች ምስክሮች ይዟቸው ይሄድ። ከዛ በኋላ እንደሄደ የሸሪያ ፍርድ ቤቱ ቃዲ ጋር ያገናኝሽ ባልሽ ማለት ነው። ያውራውና መጀመሪያ እኔ ከሚስቴ ጋር አንድ ኒካህ አውርጄ ነበር፣ ቤተሰቦቿ ኒካ እናስርም አሏት። ስለዚህ ቤተሰብ ኒካ አላስርም ካለ ሸሪያ ፍርድ ቤት ነው የሚያስረውና ነቢያችን ሰለላሁ ዐለይሂ ወሰለም እንደተናገሩት ሐዲስ ላይ ምን አሉ? السلطان ولي لمن لا ولي له አሉ። ከቤተሰቡ ኒካ የሚያስርለት ወልይ ለሌለው ባለስልጣን ወይም የሸሪያ ፍርድ ቤት ቃዲ ነው ኒካ የሚያስርለት ብለዋል። ስለዚህ ምን ያደርጋል ይሄ ባልሽ? ይሄድና ሸሪያ ፍርድ ቤት ቃዲውን ቀድሞ ያናግረው በአንቺና በሱ መካከል ያለው ጉዳይ ማለት ነው። እና ስለዚህ እሷ ውክልና ለአንተ ሰጥታ ኒካም ታስርልን ነበር ሁለተኛውን ቤተሰብ እምቢ ስላለ ተብሎ ይነገራል። ሁለት ሻሂዶች ይዘህ መጥተሃል ይለዋል። አዎ ይላል። ኸላስ እዛው አንቺ ትደውይና ለሸሪያ ፍርድ ቤቱ ቃዲ ውክልና ሰጥቼሃለሁ ብለሽ ትናገሪዋለሽ። ከዛ በኋላ እነሱ እዛው ኒካ ያስራሉ። ውክልና ከተቀበለ በኋላ ከአንቺ ሸሪያ ፍርድ ቤት ቃዲ።
ያ ሴት ናት ከሌን ውክልና ሰጥቻለሁ የምትለው ከነዛ ከሁለቱ ኡስታዞች መሀል ማለት ነው።
እህት ሸሪያ ፍርድ ቤት ቃዲውን ሄዶ ያናግረው ልገባ።
አይ አይ፣ ገብቶኛል ገብቶኛል። አይ ማለት ሁለት ሰዎች ይዞ ይሄዳል ባልየው አይደለ? እሷ ምንም የምታውቀው ነገር የለም። እሱ ብቻ ነው ባልየው ነው የሚጨርሰው።
እሷማ ከሸሪያ ፍርድ ቤት ቃዲ ጋር ትገናኛለች። ውክልና ሰጥቻለሁ።
ለምሳሌ እሷ ከሌለች በአካል አትቀርብም። ለምሳሌ
እኮ እያልኩኝ እኮ ነው። በአካልማ በአካል ካለሽማ ሄደሽ ታስራለሽ እዛው የተሻለ አይደለ? አሁን ሩቅ ስለሆንሽ በስልክ ሞባይል ታውቂያለሽ አይደለ? ወይም በስልክ ወይም በጀዋል በቴሌፎን በሀቲፍ ሊሆን ይችላል። በየትኛውም ትደውይለትና ለባልሽ፣ ከዛ ለሸሪያ ፍርድ ቤት ከሆነ ስልክሽን ይሰጠዋል። ከዛ ሸሪያ ፍርድ አንቺ ውክልና ሰጥቼሃለሁኝ እንድትድረኝ ትይዋለሽ። እችን ቃል እሺ ተቀብያለሁኝ ውክልና ይላል። ኋላ ከዛ ስልክሽን ትዘጊያለሽ። አንቺ ውክልና እስከተቀበለ ድረስ እሱ ኒካህን ያስርልሻል ማለት ነው።
Okay፣ እሺ፣ አሁን ገብቶኛል። ይሄ እንትን ሰው ነው ጠይቅልኛለኝ፣ የራሴ ልጠይቅ ደግሞ።
እሺ።
እሺ፣ አሁን እንደዚሁ በተመሳሳይ ነው። አባቴ እምቢ ብሏል እንበልና ከዚያ እኔና ባሌ ውጭ ሀገር ነው ያለ ነው። ኒካ ማሰር ብንፈልግ እንዴት ነው የምናደርገው?
አሁንም
ያኔ የመጀመሪያ ነው።
ለምንድን ነው እምቢ ያለው? መጀመሪያ ምክንያቱ ሊታወቅ ይገባል። አሳማኝ ምክንያት ካለው ወላጅ
ምክንያቱም እንትን ከአባቱ ጋር ተጣልቶ ነው።
እ?
ከልጁ አባት ጋር ጠብ ስለሆነ ነው።
አባቱ ጋር ተጣልቶ? ማን ልጁ ነው ከራሱ አባት ጋር የተጣላው?
ላ፣ የእኔ አባትና የልጁ አባት ስለተጣሉ ብቻ ነው። ለእሱ ልጅ አልሰጥም ነው የሚለው።
Okay፣ እንደሱ ከሆነ ይሄ አሳማኝ ምክንያት እየሰማሽ ነው? ሸ
ና።
يلا يلا يلا
ና በኦል ና።
يلا ጥያቄ አለ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔ ማለት ነው ጥያቄ ራሴ ራሴ ሰድባለሁ። ለምንድን ነው?
ራሴን ራሴ ሰድባለሁ ለምንድን ነው?
ውስጥ ኧረ ቁም ነገር ወላሂ እውነቴ ነው።
አንተ ለምን እሱን ራሱን ሰደበ ነው? ደግ አይደለም እኮ።
አይ እኔ በውስጤ ማለት ነው።
በውስጥሽ ነው የምትሰድቢው ራስሽን?
ራሴን በውስጤ አንዳንዴ ያጋጥመኛል። ለምን እንደሆነ እንጃ።
ሰው ራሱን ሊወቅስ ይችላል። ስህተት ላይ ራሱን ካየ ለምን እንደዚህ አደረገው ብሎ ሊወቅስ ይችላል። ራሱ ችግር የለውም። النفس اللوامة ወቃሽ በሆነችዋ ነፍስ እያለ አላህ ይናገራል። ያ ማለት አንድ ሰው ራሱን ስህተት ላይ ካየ ለምን እንዲህ አደረግኩኝ ብሎ ወደ አላህ ስብሐነ ወተዓላ በመመለስ ራሱን የሚወቅስ ነፍስ ይሄ ተወዳጅ ነው። ከዚያ ውጭ ግን ሌላ ስድብ ምናምን ከሆነ ራሱ የምታስቡ ይሄ የቁርአን ይቀራል። ሩቅየት ሸርዕያ ያስፈልግሻል።
እሺ ጀዛከላህ።
ማን ይባል?
ሰላም ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
እኔ ላውራ እየታችኛው ያለው ሰው መሰለኝ የሚያወራው።
አውሪ።
እሺ የኔ ጥያቄ ይሰማል?
ይሰማል።
ሰላም አለይኩም።
ወአለይኩም ሰላም።
የኔ ጥያቄ ሴት የሴቶች ሐኪም ቤት አለ አይደለ? ምርመራ የሴቶች ምርመራ በየ6 ወሩ ምርመራ አለ እና ወንድ መመርመር ይችላል። ካጠገቡ ግን ሴት አለች።
እንደ አስሉ እንደ መሰረቱ ሴትን ሴት ነች ልታከማት የሚገባው። ነገር ግን ያ ከሌለ ግን ችግር የለውም።
ምርመራ
በመሕረም ማለት ከአንቺ ጋር አብሮሽ ባልሽ ሊኖር ይገባል። ወይንም ደግሞ ከአንቺ ከቤተሰቦችሽ ሊያገቡሽ የማይችሉ የቤተሰብ ክፍሎች ወንዶች ሊኖሩ ይገባል። ከሌሉ ሴቶችን ቢሆኑ ችግር የለውም።
ግን አሁን እኔ ባለሁበት ሀገር ይመስለኛል መቀየር አይቻልም ይመስለኛል።
ችግር የለውም። መሕረም ከሌለ ሴት አብራ ሰዎች ካሉ በሶስተኛ ወገን ካለ ችግር የለውም።
አለ፣ ሴት አለ። ሰው ዶክተሩ ለብቻ አይደለም።
እንደሱ ከሆነ ችግር የለውም።
ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? لا يخلون رجل بامرأة إلا كان ثالثهما الشيطان አሉ። አንድ ወንድ ከአንድ ሴት ጋር ለብቻቸው ገንጠል ያለ ቦታ አይቀመጡም፣ ሶስተኛቸው ሰይጣን ቢሆን እንጂ አሉ። ያ እንዳይሆን ነው ሶስተኛ ወገን መቀመጥ አለበት። አንድ ወንድ ከአንድ ሴት ጋር ብቻቸውን ከሆኑ ስለተባለ ነው። እሺ።
እሺ፣ ጀዛከ።
ሰላም አለይኩም።
ወአለይኩም ሰላም።
እሱን የአንድ ጥያቄ ልጠይቅ ነበር። አካውንቴ ላይ 300,000 ብር በስህተት ገብቷል። የማን እንደሆነ ማወቅ አልቻልኩም። ሁለት
የኔ ነው የኔ፣ አስተግፊሩላህ። ለማንኛውም ከየት ባንክ እንደመጣ ማወቅ ይቻላል አይቻልም? እዛ ባንክ ቤት ሄዳችሁ
ጠይቄያለሁ፣ ግን መረጃ ሊሰጡኝ አልቻሉም።
Okay፣ መረጃ ሊሰጡሽ አልቻሉም። እንዴት ነው ማግኘት የሚቻልበት መንገድ የምታውቁ ካላቸው ጠቁሟት። በዚያ መንገድ መመለስ አለባት። ያ ካልሆነ ማወቅ ይቻላል እያለች ነው። መንገዱን ከላይ ያለው ልጅ እስኪ አብራራላት እንዴት ማግኘት እንደሚቻል ባለቤቱ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ከባንክ በስህተት የሚገባ ብር ማወቅ ይቻላል። እኔ ራሱ ከዚህ በፊት ገብቶብኝ ለባለቤቱ መልሻለሁ እና እንትን ነው፣ አሁን ባንክ ቤት ስትሄጂ ሁኔታውን ታስረጂውና ማለት ነው። እዛ ላይ እኮ እንትን አለው፣ ባንክ ቤት ላይ ስልክ ቁጥራቸው ራሱ እንኳን ማግኘት ይቻለሽ ከተባበሩሽ ማለት ነው። እንትን አለ ባንክ ላይ እነሱ book ላይ ልክ ሲያወጡ መታወቂያ አለ፣ ስልክ ቁጥር ምናምን አለ። አካውንታቸውን ስትነግሪ ከነሲሙ ይነግሩሻል። ልክ እነሱ በ system ሲገቡ እንትንም አለ፣ ባንኩ የሰውየው ባንክ information ያሳያል። ስለዚህ እዛ ከሄድሽ፣ ባንክ ቤት ከሄድሽ ይነግሩሻል ከና ባለቤቱ ማለት ነው።
ጠይቄ ነበር። አካውንቱን ሰጥቻቸው ማለት ነው። የዚህን አካውንት ባለቤት ሙሉ ስሙንና ስልኩን ሁላ ስጡኝ ብያቸው ነበረ።
እኮ እነሱ እኮ አሁን information ኑን መስጠት ስለማይችሉ እንጂ እንትን ዋናው ጋር ሄደሽ ብትናገሪ እንትን ይነግሩሻል። እኔ ራሱ ከዚህ በፊት መልሻለሁ እንደዚህ ብዬ ማለት ነው።
Okay እሺ brother፣ follow አድርገኝና በውስጥ እናውራ።
አብሽር። እሺ ዛለ።
እሺ ካልሆነ ግን አሁን ምን ላድርግ?
No፣ ማግኘት የሚቻልበት መንገድ ካለ ለባለቤቱ መመለስ ግድ ነው።
እስከ 2 ወር ታግያለሁ። አንድ ልጅ ደግሞ ምን አለችኝ፣ የሆነ ታማሚ ምናምን አሉ ሆስፒታል፣ ይሄ ካንሰር ምናምን ታማሚዎች ለእነሱ ስጫቸው ምናምን አሉኝ።
አማራጭ ከሌለ ለድሃዎች ነው የሚሰጠው። ነገር ግን መጀመሪያ ባለቤቱን ጠብቂ፣ ለአንድ ዓመት ያክል ጠብቂ። ነቢያችን ሰለላሁ ዐለይሂ ወሰለም የሰው ዕቃ ብታገኙ፣ የሰው ንብረት ብታገኙ ባለቤቱ እስኪመጣ ድረስ ለአንድ ዓመት ጠብቁ ብለዋል። በቻልሽው አቅም እዛ ባንክ ቤት ለማጣራት ሞክሪ መልሰሽ፣ ያው ማናጀሩን አናግሪው ታገኘዋለሽ ሰውየውን እያለሽ ነው። ይህን መንገድ ለማግኘት ሞክሪና ለባለቤቱ መልሽለት።
እሺ በቃ።
እሺ።
ሰላም አለይኩም። እኔ ሊቀጥል?
ቀጥል።
እሱ እንትን ነበር ጥያቄ ሰው ጠይቅልኝ ብሎኝ ነበር እና እኔም ያው ዝም ብዬ ከሚመልስላቸው ከኔ በላይ አዋቂ ሰው ልጠይቅ ብዬ ነበረ፣ የሚያውቅ ሰው ልጠይቅ ብዬ ነበር እና
እሺ።
እንትን ነው፣ ለምሳሌ አሁን ሰላት ስንሰግድ ድምፅ ከፍ ተደርጎ የሚሰገድና በውስጥ የሚሰገድ አለ። ለምሳሌ አስርና መግሪብ ማለት ነው። አሁን እሱ ላይ ለምንድን ነው አሁን አስር ወይ ደግሞ ድምፅ ዝቅ ተደርጎ በውስጥ የሚሰገደው? መግሪብ ደግሞ ለምንድን ነው ከፍ ተደርጎ የሚሰገደው? እና እዚህ ላይ የተያዘ ጥያቄ
በዚህ መልኩ እንድንሰግድ አላህ ስብሐነ ወተዓላ ስላዘዘ፣ ነቢያችን ሰለላሁ ዐለይሂ ወሰለም በዚህ መልኩ ስለፈጸሙ፣ ለምንድን ነው የምንሰግደው ተብሎ ቢጠየቅ አላህ በነቢዩ ሰለላሁ ዐለይሂ ወሰለም በኩል እንድንሰግድ ስላዘዘ ነው። ለምንድን ነው ሐጅን የምናደርገው? አላህ ስብሐነ ወተዓላ በነቢ ሰለላሁ ዐለይሂ ወሰለም በኩል ሐጅ እንድናደርግ ስላዘዘ ነው። አምልኮዎችን እንድንፈጽም አላህ ሲያዘን ጊዜ በዚህ መልኩ ፈጽሙ ብሎ አዞናል። ለዚያ ነው። ለዚህ ነቢያችን ሰለላሁ ዐለይሂ ወሰለም በዚህ መልኩ ነበር ሲሰግዱ የነበረው እና እኛም በዚህ መልኩ እንሰግዳለን። ሐዲስ ላይ ሲናገሩ ምን አሉ? صلوا كما رأيتموني أصلي አሉ። ልክ እኔ ስሰግድ እንዳያችሁኝ አድርጋችሁ ስገዱ አሉ። እርሳቸው ልክ በዚህ መልኩ ይሰግዱ ነበር። ቀን ቀን ላይ ሲሰግዱ ጊዜ ድምፃቸውን ዝቅ አድርገው፣ ሌሊት ላይ ደግሞ ድምፅ ከፍ ተደርጎ ይቀራል። ሰዎች ይበልጥ ተአሙል ተፈኩር እንዲያደርጉ ዘንድ፣ አናቅጾቹን እንዲያስተነትኑ ዘንድ ነው። አላህ በቁርአን ላይ ሲናገር إن ناشئة الليل هي أشد وطئا وأقوم ይላል። የሌሊት ወቅቱ ቁርአን በምትቀሩ ጊዜ ይበልጥ ወደ ማስተንተን እንድትሄዱ ያደርጋቸዋል ከቀን ይልቅ። ቀን ላይ ምናልባት በምድራዊ ስራዎች ምናምን busy ሆነህ ልትሰግድ ትችላለህ አይደለ? ያ ቀን ምሽት ያለበት ቦታ ላይ በቃ ከሁሉ ነገር ከምድራዊ ስራዎች ሁሉ ወጥተህ በቃ ለጌታ ለአላህ ስብሐነ ወተዓላ አምልኮ የምትቀርብበት ጊዜ ነው እና እየሰራ ከዛ የምትሄድበት ቦታ አይደለም። ልክ ያንን ድምፅ ከፍ ተደርጎ የሚሰማ ሰው ሁሉ ከኋላ እያስተነተነ አያቶቹ እንዲጠቀምበት ዘንድ ነው አላህ ስብሐነ ወተዓላ ድምፅ በሌሊት ወቅቶች ላይ ከፍ እንዲል ያደረገው። እሺ።
እና ደግሞ አሁን ድምፅ ከፍ የሚደረገው ሰላት ላይ ማለት ድምፅ ዝቅ ተደርጎ የሚሰገደው ሰላት ላይ ማለት ነው። ለምሳሌ አሁን ኢማም የሚያሰግድን ከሆነ ያ ኢማሙ ረጅም ፋታ ሊጠቀም ይችላል። ደግሞ አሰጋጁ ከኋላ ያለው ደግሞ አጭር ፋታ ሊጠቀም ይችላል። ከዛ አጭር ፋቲሃውን ተጠቅሞ ሲጨርስ ኢማሙ ደግሞ ረጅም ፋቲሃ ሲጠቀም ማለት ነው ምንድን ነው ማለት አለበት አሰጋጁ ከኋላ ያለ ማለት ነው?
ዝም ብሎ ያዳምጣል። ጥያቄው ምንድን ነው ወንድማችን? ለምሳሌ ሱረቱል ፋቲሃን ሲቀራ ጊዜ ሰውየው ኢማሙ ቀስ ብሎ ሊቀራ ይችላል ነው። ከኋላ የሚከተለው ደግሞ ቶሎ ብሎ ቀርቶ ፋቲሃን ሊጨርስ ይችላል። በጨረሰበት ጊዜ ምንድነው ማለት ያለበት ነው? ዝም ብሎ እንትን ይላል፣ ይቆያል። ልክ ኢማሙ ሩኩዕ እስኪያደርግ ድረስ ገብቶሃል። ሩኩዕ ሲያደርግ የዛኔ ሩኩዕ ታደርጋለህ አንተ።
Okay።
ሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሱ ጥያቄ ነበረኝ።
እሺ።
ባልተቤቴ ጋር እንደ መጋጨት ያው ስትጻጻፍና እንትን ስትላይቼ አግኝቼ መታትቻ እኮ መታ መታ አድርጌ እኮ።
መታ መታ አደረኳት።
የሆነ ጽሁፍና ያው መቼም ጽሁፉ ሌላ ሌላ የሆነ ነገር መቼም እንትን በሚዲያ አይገለጥም እንጂ ያው ስትጻጻፍ አግኝቼ ለምን ማን ነው ምናምን ስላት እንዲህ ያለ ሀገር ነው እንዲህ ነው ወንድሜ ነው አታውቀውም አድርሾ ስትለኝ ላ አዛም ቁጥሩን ሳገኘው እዚህ ሳውዲ ሆኖ አገኘው ጊዜና ለምን ዋሸሽኝ ምናምን ስላት ላ ይቅርታ ምናምን ነገር ስትል ለምን ትዋሽኛለሽ ብዬ መቼ በቀበቶ ነው መታተዋል። አሁን አዛ በዛ ተነጋግረን ነበረ። እንደገና እሷም ወደ ስራ ተመለሰ፣ እኔም ወደ ስራ ተመለስኩ። በኋላ በየሞም በዋስታ ያው ፈታኛ ላይ እኔም ብዬ ነው ፈታሽ ምናምን ምናምን ብዬ ዝም አልኳት። እኔ የምፈልገው ፍች ብቻ ነው ምናምን አለኝ። እኔ አልፈታም ምናምን አልኳት። በኋላ በየሞም በዋትስአፕም በሜሴንጀርም block አድርጋኝ እኔም ቸገረኝ በነይማ ፍርድ ቤት ፈታለሁኝ እኔም ቸገረኝ ብላ block አድርጋኝ ወጣ። አሁን ነይማ ፍርድ ቤት ታዲያ ዝም ብሎ ይፈታል እንዴ?
ሸሪዓ ፍርድ ቤት ዝም ብሎ አይፈታም። ሸሪዓ ፍርድ ቤት ዝም ብሎ አይፈታም። አንተን ይጠይቃል፣ ምክንያቱን ማለት ነው። እሷ ልትዋሽ ስለምትችል ሸሪዓ ፍርድ ቤት የሁለቱንም ቃል መስማት አለባቸው። ባል ሙቶ ካልሆነ በስተቀር ወይንም ለብዙ ወራቶች ከ6 ወርና ከዚያ በላይ ርቆ ከሆነ ከዚያ በኋላ ሄዳ ፍቺ መጠየቅ ሐቅ አላት ሸሪዓ ፍርድ ቤት ያለምንም ምክንያት ሳይነግራት ምን ሳይላት ከጠፋ ወይንም ከሞተ በዚህ ጊዜ እንደሞተ ወዲያው ኒካህ ይወርዳል። ምንም መጠየቅ አይጠበቅባትም። ነገር ግን ሰውየው ከጠፋ ለብዙ ወራቶች ነቢያችን ሰለላሁ ዐለይሂ ወሰለም ማነው ዑመር ብን አልኸጣብ በዘመኑ አንዲት ሴት ባሏ ለ3 ዓመት ምናምን ተሰወረባት። ሲሰወርባት ጊዜ ሄዳ ተናገረች። ባሌ ጠፋ፣ ጠበቅኩት አልመጣም ስትለው ጊዜ ኒካ ወረደላት። በዚህ ምክንያት ካልሆነ በስተቀር ባል በሕይወት እያለ ስለተጣሉ ብቻ እሱን ሳይጠይቅ ሸሪዓ ፍርድ ቤት አይፈታም። በመካከላቸው ያለውን ጉዳይ አይቶ ከዚያ በኋላ ነው። እንደ አጠቃላይ አንድ ሰው ሚስቱ አልባሌ የሆነ ነገር ስታደርግ ካየ መክሯት እንድትስተካከል ነግሯት እምቢ ካለች ለማረም ያክል ከስህተቷ ቢመታት ችግር የለውም። ልብ በሉ፣ ለመጉዳት አይደለም አላማው፣ ከስህተቷ እንድትታረም ያክል ብቻ፣ ከስህተቷ እንድትታረም ያክል ብቻ እንዳለውም በቀበቶ ምናምን እንደዚህ እርሷን እንደዚህ ምልጥልጥ በሚያደርግ መልኩ እንዳትጎዳት፣ እሱ አይደለም። መቆጣትህንና መቀየምህን በዚህ በስህተቷ እንደተቆጣህ እንድትረዳና ወደ ራሷ እንድትመለስ የሚያደርግ ምት ቢመታት ሰውየው ችግር የለውም ማለት ነው።
አላህ ስብሐነ ወተዓላ በቁርአን ላይ ሲናገር الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا من أموالهم فالصالحات قانتات حافظات للغيب بما حفظ الله واللاتي تخافون نشوزهن فعظوهن واهجروهن في المضاجع واضربوهن ይላል። فإن أطعنكم فلا تبغوا عليهن سبيلا። እና ነቢያችን صلى الله عليه وسلم اضربوهن ضربا غير مبرح የማያሳምም ምት ነው የምትመቷቸው አደራችሁን ብለው ነቢ صلى الله عليه وسلم ተናግረዋል። በነገራችን ላይ ነቢ صلى الله عليه وسلم አንድም ቀን ሚስቶቻቸውን መተው አያውቁም። የሚመቱም ደረጃ ላይ የሚደርሱ አልነበሩ። ገብታችኋል አይደል? ለዚህ ነው እናታችን አይሻ ምን አለች? ما ضرب رسول الله صلى الله عليه وسلم امرأة قط ولا خادما። የአላህ መልእክተኛ ነቢ صلى الله عليه وسلم አገልጋዮቻቸውንም ሆነ ሚስቶቻቸውን በፍጹም መተው አያውቁም። ገብታችኋል? ነገር ግን በዚህ አይነት ነገር ስታደርግ ካየሃት በእርግጠኝነት አንተ ካገኘህ የዛኔ ከስህተቷ እንድትታረም ያክል እሷን በማይጎዳ መልኩ ትንሽ ስርዓት ብታስይዛት ይሄ ችግር አይኖረውም። እና እንደ አጠቃላይ አሁን ሸሪዓ ፍርድ ቤት ያለምንም ምክንያት እሷን ዝም ብሎ ቀጥታ ዝም ብሎ አይፈታም። የእሷን ቃል ብቻ ሰምቶ አንተ ጋር ይደውልልሃል፣ የዛኔ ያለውን ነገር መናገር ነው። ከዛ ሸሪዓ ፍርድ ቤቱ በእርግጠኝነት እንትን አይፈቱትም ኒካህ።
አሁን እሷ ዙሮ ዙሮ በመስመርም በምንም ብሎክ ልክ አድርጋ አስራኛለች። መፍትሄው ግን ተነጋግሮ ኸይርም ሆነ መቼም ጠብ ጥሩም ሆነ እንትን መነጋገሩ ይሻል። ግን አሳስራኝ እንትን ብላለች። በምንም አንገናኝም። ይሄ አሁን
ሚስትህ እንደዚህ እንትን ካለች ከሸፈተች፣ አንድ የሆነ ታሪክ አለ። የሆነ ሰውዬ ሚስቱን እንደዚህ ሸፍታበት ምናምን በቃ ከቤቱ ውጭ አውጥቶ በዱላ ይወቅጣታል፣ ይደበድባታል። እየገረፋት እያለ ከዛ አንድ ሰው ከሩቅ አያቸውና ወደ እነሱ ተጠግቶ በጣም ደንግጦ አንተ ሰው ሚስትህን በዱላ ትመታለህ? ዱላ ያህያ ነው፣ ሚስትን ማነው ሴትን በሴት ነው መግረፍ ይለዋል። እዛኔ ስርዓት ትይዛለች፣ ልክ ትገባለች አለው። ከዛ ባልየው አልገባም። ምን እያልክ ነው? በግልጽ ቋንቋ ንገረኝ፣ እኔ ቅኔ አልገባኝም አለው። አቶ ሚስት ብልህ ነችና ገብቷታል። ሴትን በሴት መግረፍ ነው ሲል ሌላ ስታገባባት የዛኔ ሰጥ ለጥ ብላ ስርዓት ይዛ ትኖራለች እያለው ስለገባት እሷ ምን አለችው ለባሏ፣ እባክህ ይህን ተወው ሞኝ ነው መደብደብህን ቀጥል ዝም ብለህ አለችው። ሁለተኛ ከምታገባባት ሴት ልጅ ብትደበድባት ይቀላታል። እና እንደ አጠቃላይ ተመካከሩ። አሁን አንተ ወደ ሸሪያ ፍርድ ቤት ምናምን እንትን ሳትለው ምናምን በፊት እሷ በቤተሰብ ጉዳዩን ነገራቸውና ያደረገችውን ነገር ሳታወራባት ማለት ነው። ገብቶሃል አይደለ? በመካከላችን ትንሽ አለመግባባት ተፈጥሮ ነበር ብለህ በደፈናው እና ያ እንድታስታርቁኝ ፈልጌ ነው በላቸው። አንተ በቃ ከአንተ ይቅርና ማለት ነው።
አይ በጣም አመሰግናለሁ ሁሴን። አይ
መርሐባ።
ሰላም አለይኩም። እሱ ይቅርታ ልጁ እኮ በባል ስገባ አረኩትኝና ግልጽ አልሆነልኝም እና ማለት ነው። አሁን እኮ ኢማሙ ይቅርታ ኢማሙ ሲያሰግድ ጊዜ ማለት ነው ረጅም ፋቲሃ ከተጠቀመ ለምሳሌ አሁን እኔ ቁል አላሁ ብቻ ተጠቅሜ ማለት ነው እሱን ማዳመጥ እችላለሁ።
አዎ ወንድም።
Okay እሺ፣ እሺ ጀዛክላ።
እያክ።
እሺ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ደህና አልሐምዱሊላህ።
ሰላም አለይኩም ሁሴን።
ወአለይኩም ሰላም። እሱ ሱራ 85 1ን ተርጉመልኝ አብራራለኝ። 85 ላይ ወሰማኢ ዛት ቡሩጅ የቡሩጅ ባለቤት በሆነችው በሰማይ እምላለሁኝ እያለ ነው። ያ ማለት ቡሩጅ ማለት ሰማይ ማን ነው? ጨረቃ፣ ፀሐይ ምናምን ከዋክብቶች የሚተላለፉበት በሆነ በዚያ ነው።
እንግዲህ እነዚህ ነገራቶችን ስርዓታቸውንና ሁሉ ነገራቸውን ጠብቃ የምታሳልፍ በሆነችው አምላለሁ እያለ ነው። አላህ ስብሐነ ወተዓላ يقسم بما يشاء በፈለገው ይምላል። يعني من خلقه በፈለገው ይምላል። ولا يجوز للعباد أن يحلفوا إلا به سبحانه وتعالى ባሪያዎች ደግሞ ከእርሱ ውጭ በሌላ በማንም መማል አይፈቀድላቸውም። አላህ ስብሐነ ወተዓላ በፈለገው ነገር ይምላል። የሚምልበት ዓላማ ሁለት ነው። አንደኛ ይህን ነገር የፈጠረው እርሱ እንደሆነ ያስገኘው እርሱ እንደሆነ ሊያሳውቀን ዘንድ ነው፣ ስለ ፍጥረቱ እየነገረን። ሁለተኛ ከመሐላው በኋላ አላህ ስብሐነ ወተዓላ ትልቅ የሆነን መልእክት ሊያስተላልፍልን ስለሆነ አንድ አካል ምሎ ከሚነግራቸውና ሳይምል ከሚነግራቸው በጣም ትኩረት የሚሰጥላቸው ወይም ትኩረት እንድሰጥ የሚያደርጋቸው ምሎ ሲነግራቸው ነው። ወላሂ የሆነ የምነግርህ ነገር አለኝ ብላቸው አንድ ሰው በጣም ለመስማት ትጓጓላችሁ። በኋላ እንገናኛለን የምነግርህ ነገር አለኝ ብለህ ከዚያ በበለጠ መልኩ አትጓጉ። ለዚህ ነው አላህ ስብሐነ ወተዓላ የሚምለው። ታዲያ ፍጥሩ አይደለ እንዴ? እንዴት በፍጥሩ ይምላል ከተባለ ይሄ ነው መልሱ። አንደኛ አላህ ይህን ፍጡር ታላቅ ፍጡር ያስገኘ እርሱ መሆኑን ለመግለጽ እና ሁለተኛ ከማለ በኋላ ትልቅ መልእክት ሊያስተላልፍልን ስለሆነ ነው። ይህ ጥያቄ የመጣው ከክርስቲያኖች ከሆነ አርፌ እንወቃቸዋለን፣ ችግር የለም። መጽሐፍ ቅዱስ ላይ እግዚአብሔር በፍጡር ይምላል፣ በፍጡር ይምላል። ለዚያም በሰው በያዕቆብ ይምላል። በያዕቆብ ክብር ይምላል። በያዕቆብ ክብር ይሁንብኝ እያለ እግዚአብሔር ይምላል። እሺ ጥያቄ ያለ ይቀጥል።
እሺ ሁሴን፣ አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሁሴን፣ እኔ ጥያቄ እኔ ከምሰራበት ቤት ጠለብ ነኝ ጠይቅ እና በጣም ሽሻ ይጠቀማሉ። ሰላት ላይ ሁኜ ራሱ ሴትየቱ መታ በጣም ወገቤን እየመታች እሳት አቀጣጥል ምናምን ትለኛለች። ጠይቅ ያኔ ሶላቴን እንኳን ሳላጠናቅቅ ማለት ነው። እና ይሄ እንዴት ይታያል?
ሌላ ቦታ ቀይሪ።
ከዚህ ካለሁበት ወጥቼ።
አዎ፣ እየሰገድሽ ሁሉ እየመታችሽ እሳት አቀጣጢ የምትል ከሆነች لا حول ولا قوة إلا بالله ما عندها احترام بالصلاة ለሶላት ክብር የሚባል የላትም። እንዳጠቃላይ ሌላ ቦታ ቀይሪ፣ ሌላ ቦታ ቀይሪ።
እሺ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ናችሁ?
አለ አልሐምዱሊላህ።
ጥያቄ ነበረኝ ሁሱ። የባለቤቴ መኪና ውስጥ የሆነ የተጠቀለለ ቁርአን ነገር፣ ይሄ የሆነ መሳቢያ የሚመስል ነገር አለ። እሱ ስር ተቀምጦ አገኘን። የሆነ ቀን ወረቀት ስናገላብጥ እሱ ስር ተጠቅልሎ ተቀምጦ አገኘን እና ከፍተን ስናየው የሆነ የተገለበጠ ቁርአን ጽሑፍ ነገር ነው እና ቤት ወስጄ አቃጠልኩትኝ አምጥቼ።
የቁርአን ጽሁፎችን ብታገኙ በወረቀት ምናምን ተቀደው ተቀመጡ። መጀመሪያ ማድረግ ያለባችሁ ከቻላችሁ ንጹህ ቦታ ወስዳችሁ መቅበር ነው። ያም ማድረግ ካልቻላችሁ ማቃጠል ይቻላል። የምታቃጥሉት ግን ከሌሎች ቆሻሻዎች ጋር ደባልቃችሁ አይደለም፣ ለብቻው ማቃጠል ኸላስ። ይሄ ነው። እሺ፣ ከዚህ በፊት ያደረግሽው ካለ ሳታውቂ ነው። ከዚህ በኋላ ግን በዚህ መልኩ ነው ማድረግ ያለብሽ።
ለብቻውን ያቃጠልኩት እኮ ግን የሆነ ቁርአን ራሱ አይደለም፣ የሆነ ተገልብጦ የተጻፈ ነገር ነው የሚመስለው። የሆነ በቃ የሆነ አይነት ጽሁፍ ነገር ነው፣ ግልጽ ያልሆነ ጽሁፍ።
ቁርአን ነው ስላልሽ ነው እህት። ሌላ ከሆነ ችግር የለውም።
አይ ቁርአን እንደ ቁርአን ጽሁፍ ነው እንጂ ቁርአን አይደለም።
አረበኛ ጽሁፍ።
ሰማ።
እሺ፣ አረበኛ ጽሁፍ ነው በያው። እሺ፣ ችግር የለውም። ቀጠልሽ ይቻላል፣ ችግር የለውም። ሌላ ጥያቄ አለ?
አይ የሆነ እንደ ሲህር ምናምን አይነት ነገር ከሆነ ብዬ ነው።
ላ፣ ሰዎች ሊደግሙ ይችላሉ፣ በዚህ መልኩ ሊያደርጉ ይችላሉ። እንዳገኛችሁት ግን ማቃጠል ወይንም ደግሞ ውሃ ማፍሰስ በእርሱ ላይ ይሄ ነው የታዘዘው፣ የታዘዘውን አድርገሻል።
Okay፣ እሺ፣ ሌላ ችግር የለውም አይደል?
ሰይድ ጥያቄ ምንድን ነው?
السلام عليكم ورحمة الله وبركاته።
عليكم السلام ورحمة الله وبركاته።
Mic ይዛለሁ ብዬ እምቢ ብሎኝ ነው። እሱ ጥያቄ ሚስቴ ጋር ተጣልቼ ነበረና ኢትዮጵያ ሁኜ ነው እዚህ ያገባኋት፣ ሳውዲ አረቢያ ማለት ነው። አይሰማም?
እሺ ወንድም ይሰማል፣ ቀጥል።
ከዛ ስንጋባ ለአንድ አመት ያው ፍቃድ ከአንድ አመት በኋላ እገባለሁ እመጣለሁ ብላ ነበር የተጋባ ነው። ከዛ ያንን አንድ አመት ቆይታ አልመጣም አለችኝ። ካልመጣሽማ እኔ እመጣለሁ ብዬ መጣሁኝ። እዚህ ስደርስ ደግሞ እሷ ገባች ማለት ነው።
እሺ።
ከዛ ገባችና ፍታኝ አለችኝ። ከዛ ምንድነው ችግሩን ንገሪኝ ምናምን ስላት በቃ ስለመጣህ ብቻ አለችኝ። እኔ እንደዚህ ያው እኔም ሰርቼ አብረን ሰርተን እንገባለን እንጂ ምናምን ብያት እምቢ ብላ ገባች። ከዛ ስትገባ ደግሞ እኔ ካልፈታኸኝ ሸሪያ ፍርድ ቤት ሂጄ ያው ኒካሁን አወርዳለሁ።
እሺ ወንድም ቀጥል፣ እየሰማህ ነው።
ይሄ ታዲያ እንዴት ይታያል? ያው ማለት ሸሪያ ፍርድ ቤት ያው አለ አንድ ምክንያት መፍታት ይችላል?
አይችልም። እንደሄደች ባልሽን አምጪ ተብላ ጥሪ ወረቀት ይሰጣታል። ያንን ለአንተ ይመጣልሃል፣ ወይንም ያ ካልተቻለ ለአንተ ይደውሉልህና ያናግረዋል። ከዚያ ምክንያቱን ከአንተም ከእሷም ሰምተው ከዚያ በኋላ ነው ፍቺ የሚያስደርግ ሸሪዓዊ ምክንያት ከሆነ ይፈታሉ፣ የማያስደርግ ከሆነ አይፈቱም።
እሺ፣ ጀዛኩሙላሁ ኸይር።
ያው ይሄ ነው መደረግ ያለበት መሀይም የሆኑ ሸሪዓ ፍርድ ቤቶች ካልሆነ በስተቀር። ወአለይኩም ሰላም። እንዲህ ጫካም የሆኑ ሸሪዓ ፍርድ ቤት ቃዲዎች ከሆኑ የጫት ግብ አላቸው። ከዚያ በኋላ የሚፈልጉትን ሊያደርጉላት ይችላሉ። እሺ ወንድም ጥያቄ ምንድን ነው?
ሶስት ጥያቄ ነበረኝ ሁሴን።
እሺ።
ጥያቄ በዛሬ 5 ዓመት አካባቢ ኢትዮጵያ እያለሁ አንድ ሳይክል ሰርቄ ነበር።
ሳይክል ሰርቄ ነበር።
ሰርቄ ሽጬው ነበር። ያኔ 500 ብር ማለት ነው ኢትዮጵያው። ይህን እንዴት መክፈል እችላለሁ? ያኔ
ባለቤትን ታውቀዋለህ? ባለ ሳይክል ነው የሰረከው?
አላውቀውም።
ከየት ሰረከው ታዲያ?
ሩቅ ነበር፣ ያኔ ከጓደኞቼ ነበር። ያኔ እኔ ነው እንትን ያደረኩት።
እሺ ጓደኞችህ ታውቃቸዋለህ? ይህን ሳይክል የሚያውቁትን ሰዎች ምናልባት ባለቤቱን እንዲያገናኙ ማለት ነው። ጠይቃቸው። ያ ሳይክል የማን ነበር ብለህ አጠይቀህ ባለቤት ካለ ለባለቤቱ ነው መመለስ ያለብህ። ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? من كانت عنده مظلمة لأخيه فليتحلله اليوم قبل أن لا يكون دينار ولا درهم አሉ። ከእናንተ ወንድሙን የበደለ ሰው ካለ ወይንም የቀማ ሰው ካለ፣ ገንዘቡን የሰረቀ ሰው ካለ ገንዘብ የማይጠቅምበት ቀን የውመል ቂያማ ከመምጣቱ በፊት ከወዲያው አሁን ገንዘባቸውን ሐቃቸውን ይመልሰው ፍትህ ይጠይቅ ብለዋል። Comment ላይ የምትሳደቡ ልጆች
ያኔ ሰውየውን ካላገኘው
ቶብቶ ነው የመጣው። የሰው ሐቅ እንዴት ልመለስ ብሎ ነው። በትክክል ኢማን እንዳለው የቂን እንዳለው የሚያመላክት የሆነ ነገር ነው። እሺ፣ በነቢያችን صلى الله عليه وسلم ጊዜ አንድ ሴት አርግዛ መጣችና ከዝሙት يا رسول الله إني حبلى من الزنا فطهرني አለች። እኔ ከዝሙት አርግዣለሁኝና እባክዎትን ያንጹኝ ሸሪዓዊ ሕግጋትን በእኔ ላይ ፈጽመው ብላ ጠየቀች። ከዚያ በኋላ ታሪክን ታውቃላችሁ። قصة الغامدية እርጉዝ ነበረች ሴትየዋ። ልጁን ስትወልጂ ነይ አላት። ምክንያቱም ልጇ አብሮ መገደል ስለሌለበት። ከዛ ሄደች፣ ልጁን ወልዳ መጣች። ልጁን ወለድኩት አንቱ የአላህ መልእክተኛ አለች። ከዚያ በኋላ ምን አሏት? ነቢ صلى الله عليه وسلم ጡት እስኪጥል ድረስ ጠብቂ አሏት። ያጠባ የለም ምን አለችው? ይሞታል። እሺ አለች። ጡት አጥብታ ከ2 ዓመት በኋላ መጣች። ከዚያ በኋላ ዳቦ መብላት እስኪጀምር፣ ምግብ መብላት እስኪጀምር ታገሽ አሏት። ምግብ መብላት ጀምረዋል ያው እና ብላ ዳቦ በእጇ ሲይዘው መጣች ልጁ። ከዛ በኋላ ነቢ صلى الله عليه وسلم ያን ሸሪዓዊ ህግጋት በእርሷ ላይ ሲፈጽሙ ጊዜ እንዳጋጣሚ በባለትዳር ሆኖ ዝሙት የሰራ ሰው ተወግሮ ይገደላል ነው። ያን እያደረጉ እያለ ሰሃቦች ደሙ ሲረጭባቸው ተሳደቡ። እሷ የሆነ ሰው በቃ እጅ ምናምን አይነት ነገር ሲናገር ነቢያችን صلى الله عليه وسلم ተቆጡ። ምን አሉ?
والله إنها تابت توبة لو وزعت توبتها لكفت أهل المدينة። ወላሂ ይህች ሴት ትክክለኛ ተውበት አድርጋለች ወደ አላህ ስብሐነ ወተዓላ። የእርሷ ተውበት ለመዲና ሰዎች እንዳለ ለሁላቸውም ቢከፋፈል ከአላህ ዘንድ ይበቃቸው ነበር፣ ያነጻቸው ነበር ብለው ተናገሩላት። ትክክለኛ ተውበት ያደረገ ሰው ያለፈውን ኃጢአት መጥቶ እኔ እንዲህ እንዲህ ሰርቻለሁ ብሎ ያስታውስና እንዴት ነው ከዚያ ከኃጢአቴ የምድነው ይላል። እና ይሄ ልጅ ከዚያ ተውበት አድርጎ የመጣ ልጅ ነው። Comment ላይ አትሳደቡ። ለማንኛውም ይህን ገንዘብ ለባለቤቱ የምትመልስበት መንገድ ካለ እንደምንም ብለህ ለባለቤቱ መልስ። የማታገኝ ከሆነ ግን የዚያን የሳይክል ዋጋ ለድሃዎች ሰደቃ መስጠት።
እሺ፣ ተገብቶኛል። እና ሁለተኛው የሆነ ጓደኛዬ ነበር፣ እሱ ፈርቷል ለመጠየቅ፣ ጠይቅልኝ ምናምን ብሎኝ ነበር። አይቻልም?
ይቻላል።